لله والصلاة والسلام على رسول الله وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. يقول الله تعالى: وداود وسليمان إذ يحكمان في الحرث إذ نفشت فيه غنم القوم وكنا لحكمهم شاهدين ففهمناها سليمان وكلا آتينا حكما وعلما وسخرنا مع داود الجبال يسبحن والطير وكنا فاعلين። ውድና የተከበራችሁ የትምህርታችን ተከታታዮች፣ ይህ ሚን ቂሰሲል ቁርአን ከተሰኘው ተከታታይ ትምህርታችን አንዱ ነው። አላህ Subhanahu Wa Ta'ala በሱረቱል አንቢያ ሱራ ላይ አያ 77 ላይ የነብዩላህ ሱለይማንና የነብዩላህ ዳውድን ታሪክ ይተርካል። በዚህ አያ ላይ እንደተቀመጠው አላህ Subhanahu Wa Ta'ala ዳውድና ሱለይማንን ማለትም ታሪካቸውን አስታውስ፣ إذ يحكمان في الحرث በአዝመራ ጉዳይ ሲፈርዱ ሁለቶቹም ይላል። إذ نفشت فيه غنم القوم የሰዎች እንስሶች ወይም ደግሞ ፍየሎች ያፈተለኩ ጊዜና وكنا لحكمهم شاهدين ከዚያም የሰውን አዝመራ ባጠፉ ጊዜና አዝመራው የጠፋበትም ግለሰብ ወደ ነብዩላህ ዳውድ መጥቶ ክስ አቅርቦ ክሱን መሰረት አድርገው የፈረዱ ጊዜ፣ ከዚያም የዳውድን ፍርድም ሱለይማን የራሳቸውን ሐሳብ comment ባደረጉበት ሰዓት የተፈጠረውን አስታውስ። وكنا لحكمهم شاهدين ለሁለቶቹም ማለትም ለዳውድም ለሱለይማንም ፍርድ እኛ አዋቂና የምናውቅ ነበርን። ففهمناها سليمان ትክክለኛውን ፍርድ ለሱለይማን እኛ አሳወቅነው። وكلا آتينا حكما وعلما ለሁሎችም ለዳውድም ይሁን ለልጁ ሱለይማን ሑክምን ሰጥተናቸዋል፣ ንቡዋን ማለት ነው። وعلما بأمور الدين የዲንን ጉዳይም በአግባቡ እንዲያውቁ እውቀትን ሰጥተናቸዋል። وسخرنا مع داود الجبال يسبحن والطير وكنا فاعلين ሲል አላህ Subhanahu Wa Ta'ala ታሪኩን ተርኮልናል ማለት ነው። حاصل القصة أن رجلين دخلا على داود عليه السلام በነቢዩላህ ዳውድ ዘመን ሁለት ሰዎች ተጣልተውና ተካሰው በዳውድ ላይ ገቡ። አንደኛው ባለ አዝመራ ሲሆን ሌላኛው ደግሞ ባለ እንስሳ ነው። ሷሂበል ሐርሱ ባለ አዝመራው ከሳሽ ሲሆን ባለ እንስሳው ደግሞ ተከሳሽ ነበር። ባለ አዝመራው إن هذا قد انفلتت غنمه ليلا فوقعت في حرثي فأفسدته የዚህ ሰውዬ እንስሳዎች ሌሊት ከታሰሩበት ቦታ በመውጣት ወደ አዝመራዬ ገብተው አዝመራዬን አወደሙብኝ፣ ምንም ነገር አልቀረም አጥፍተውታል። ስለዚህ ምን ይገባኛል ሲል ዳውድን ጠየቀ። فأعطاه داود رقاب الغنم في الحرث አዝመራህን ሙሉ በሙሉ አጠፉብህ? አዎ። እንግዲያውስ አዝመራህን ያጠፉትን እንስሳዎች ውሰድ ሲሉ ዳውድ ፈረዱ። በዚህ መልኩ ባለ አዝመራው ተፈርዶለት ክሱ በዚህ መልኩ ውጤታማ ሆኖ ሲወጡ በር ላይ በሱለይማን ላይ አለፉ። ሱለይማን በዚያ ሰዓት የ11 ዓመት ልጅ ነበሩ። كيف قضى بينكما አባቴ ዳውድ እንዴት አድርጎ ፈረደላችሁ ብለው ጠየቋቸው። فأخبراه እንዴት እንደተፈረደ ፍርዱን ነገሯቸው። فقال سليمان لو وليت أمركما لقضيت بغير هذا የእናንተን ጉዳይ እኔ አይቼው ቢሆን ኑሮ ከዚህ በተለየ ፍርድ ፈርድ ነበረ አሉ። فأخبر بذلك داود ዳውድ ይሄም ሲነገራቸውና ሲሰሙ ልጃቸውን ሱለይማንን ጠሩ። فقال له بحق النبوة والأبوة إلا ما أخبرتني بالذي هو أرفق بالفريقين በነብይነት እንዲሁም በአባትነት ሐቅ ይሁንብህ ከዚህ የተለየ ፍርድ ምን ልትፈርድ ነበር እድሉ ቢሰጥ አሉ። قال ሱለይማን ምን አሉ? أدفع الغنم لصاحب الحرث እንስሳዎቹን ለባለ አዝመራው ሰውዬ እሰጣለሁኝ። ينتفع بلبنها وصوفها ونسلها በወተቱ በፀጉራቸው እንዲጠቀም። ወየዝረኡ ሷሂቡል ገነሚ ሊሳሂቢል ሐርሲ ምስለ ሐርሲ፣ ባለ እንስሳው ሰውዬ ለባለ አዝመራው ያዘምራል፣ ይዘራል። ከዛም ያርሳል፣ ይኮተኩታል፣ ያርማል። ፈኢዛ ሷረ አልሐርሱ ከሀይአቲሂ የውመ ኡኪል፣ እንስሳዎቹ ባጠፉበት ዕለት ልክ ሲሆን አዝመራው ማለት ነው። ዛሬ በጠፉበት እንስሳዎቹ ባጠፉበት ዕለት መጠን ሲሆንና እስከዛ ድረስ ከሰራና ከተንከባከበ በኋላ ደፋ ኢላ ሷሂቢሂ ለባለ አዝመራው ያስረክባል። ሲያስረክብ ወአኸዘ ሷሂቡል ገነሚ ገነመሁ እንስሳዎቹንም ይቀበላል። ፈቃለ ዳውድ ይሄን ነበር የምፈርደው አሉ ሱለይማን። ዳውድም ምን አሉ? አልቀضاኡ ማ ቀضይት፣ ትክክለኛው ፍርድ ማለት አንተ የፈረድከው ነው በማለት የራሳቸውን ፍርድ በልጃቸው ሱለይማን ፍርድ ሻሩት ማለት ነው። ሌላኛው ከነቢዩላህ ዳውድና ከልጃቸው ሱለይማን ጋር የሚያያዘው ታሪክ ወይም ፍርድ ሁለት እህትማማች ሴቶች ነበሩ። معهما ابناهما جاء الذئب فذهب بابن أحدهما። ከሁለት እህትማማቾች ጋራ ህፃን ልጆቻቸው ነበሩ። ተኩላ መጣና የአንደኛዋን ልጅ ወሰደባት፣ በላው ማለት ነው። ከዚያም በቀረው አንድ ልጅ ሁለት እህትማማቾች ተጣሉ፣ ተካሰሱ። إنما ذهب بابنك وقالت الأخرى إنما ذهب بابنك፣ ተኩላ የበላው ያንቺን ልጅ ነው፣ የቀረው የኔ ነው። አይ አይደለም፣ ያንቺ ነው የተበላው የኔ ነው የሚል ክርክር አነሱ። ወደ ዳውድ ተካሰው ቀረቡ። فقضى به للكبرى፣ ለትልቋ በእድሜ ትልቅ ለሆነችዋ የያዘችውን ልጅ ሰጡ። ልጁ ያንቺ ነው አሉ። فخرجتا على سليمان بن داود فأخبرتاه፣ ሲወጡ ለሱለይማን ብን ዳውድ ነገሯቸው ማለት ነው። ከዛ ሱለይማን ከአባታቸው ዳውድ የተለየ ፍርድ ፈረዱ። ምን አሉ? ائتوني بالسكين أشق بينهما፣ እናንተ ወላጆች ሁለት ናችሁ፣ ልጁ አንድ ነው። ስለዚህ ለሁለታችሁም እንዲሆን ልጁን ለሁለት በቢላዋ ልክፈለውና ለሁለት ተካፈሉት፣ ቢላዋ አንጡልኝ አሉ። فقالت الصغرى ልጁ የትንሽቷ ስለነበረ ተኩላ የበላው የትልቋን ሴትዮ ልጅ ስለነበረ እናትነት ያዛትና አይ ተው لا تفعل يرحمك الله እንዳታደርገው ልጇ ነው ይዛት ሂድ ተው ይቅርብኝ ስትል በእናትነት ስሜት በአዛኝነት ልጁ የማን እንደሆነ የተደበቀውን ሚስጥር አጋለጠች ማለት ነው። ትልቋ ግን በስሜታው ይከፈል ይቆረጥ ነበረ ያለችው። ከዚያም ነብዩላህ ሱለይማን አለይሂ ሰላም ቀባ ቢህ ሊሱግራ ልጁ የማን እንደሆነ አረጋግጠው ከአባታቸው ፍርድ በተቃራኒው ልጁ የትንሿ ስለሆነ ትንሿ ይዛ ትሄድ የሚል ፍርድ ብይን በየኑ የሚለው ከነሱ ታሪክ ጋር በብይን ዙሪያ የሚነሳው ሌላ ታሪክ ነው። በፍየሎቹ እና በአዝመራው የተፈረደው እዚህ የተጠቀሰው ፍርድ በዚያ ዘመን በነበረ ሸሪዓ እንጂ በእኛ ሸሪዓ የተለየ ሆኖ እናገኘዋለን ማለት ነው። በዚያ ዘመን በነበረው የሸሪዓ ሕግ ግን በዚያ መልኩ ይፈረድ ስለነበረ በዚህ መልኩ ፈርደዋል ማለት ነው። ከታሪኩ ብዙ ቁም ነገር እንደወሰዳችሁ ተስፋ አደርጋለሁ። በሌላ ቂሳ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።